ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
አቶ ሻንቆ አድነው ይባላሉ። የ70 ዓመት አዛውንት ናቸው። ከጥንቶቹ የአገር ፖስተኞች አንዱ ሲሆኑ ሥራ የጀመሩት በ1943 ዓመተ ምህረት ነው። አቶ ሻንቆ በመጀመሪያ የተቀጠሩት ይርጋለም ፖስታ ቤት በፖስታ አመላላሽነት ነበር። ያኔ ገና ወጣት ስለነበሩ ትምህርት ለመማር ሞክረው ረዳት በማጣታቸው ነበር በፖስተኝነት የተሰማሩት። ከይርጋለም ተነስተው በእግር የብላቴን በረሃ በማቋረጥ የ4 ቀን ጉዞ የሚጠይቀውን በ2 ቀን አገባደው ወላሞ ይደርሱ እንደነበር ይናገራሉ። ፖስታውን ወላሞ አድርሰው እረፍት ሳያደርጉ ወዲያውኑ ሌላ መልእክት በመያዝ ወደ ይርጋለም ይመለሳሉ። ሌት ተቀን ተጉዘው ማለት ነው። መንገዱ እጅግ አስቸጋሪ ነበር። ሽፍታውና አውሬው አያስኬድም። አቶ ሻንቆ ግን ፖስታቸውን አሁንም አብራቸው ካለችው ቀርከሃ ስንጥቅ ውስጥ አስገብተው በገመድ በማሰር ይዘው ይገሰግሳሉ። ለራሳቸው መጠበቂያ ጦርና ጩቤ፣ ውሃ የተሞላበት ኮዳ እንዲሁም ለጨለማ የእጅ ባትሪ ይይዛሉ። አንድ ጊዜ ደግሞ እዚያው ብላቴ በረሃ ውስጥ ሲጓዙ አንበሳ መንገዳቸውን ዘግቶ ቆሞ ይደርሳሉ። አቶ ሻንቆ ይደነግጣሉ። እዚያም የያዙትን ጦር መሬት ላይ ያስቀምጡና ፈጣሪያቸው ከዚህ አደጋ እንዲያወጣቸው ከጸለዩ በኋላ አንበሳውን እንዲህ ይሉታል። ጌታዬ፣ አንተ ስምህ የተጠራ አንበሳ ነህ። ቀኑ የእኔ፣ ሌሊቱ ደግሞ ያንተ ነው። እኔ አንተን ፍለጋ አልመጣሁም። እኔ ድሃ መንገደኛ ነኝ። እባክህን መንገዱን ልቀቅልኝና ለአንተ ደግሞ ሚዳቋና ድኩላ ይጣልልሃል። ከዚያም ሳር ነጭተው ራሳቸው ላይ ሲያደርጉ አንበሳው መንገዱን እንደለቀቀላቸው ተናገሩ። አቶ ሻንቆም እግዚአብሔርን አመስግነው ፖስታቸውን በመያዝ ጉዞአቸውን ቀጥለዋል ሲሉ ታሪካቸውን በ1986 ዓ.ም. ለታተመው ልዩ የ100ኛ ዓመት የፖስታ ቤት መጽሔት ተናግረዋል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በፍጥነት እጠብቃለሁ፣ መልሱን በፍጥነት እጠብቃለሁ። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን፣ ለአንድ ቀን ውሎ እንዳጣህ እማልፈቅድ ነኝ ታውቃለህ። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን፣ ለአንድ ቀን ውሎ እንዳጣህ እማልፈቅድ ነኝ ታውቃለህ።
ኢትዮጵያ የዓለም ፖስታ ድርጅት አባል የሆነችው በ1900 ዓ.ም. ሲሆን ሥራው የተጀመረው ግን በ1886 ዓ.ም. ግድም ነው። ኢትዮጵያ ከዓለም የፖስታ ድርጅት እስክትገባ ድረስ በኢትዮጵያ ውስጥ ሚኒስቴሩ አልተቋቋመም ነበር። ዳግማዊ አጤ ምኒልክ የኢትዮጵያ የፖስታ ሥራ በዓለም ታውቆ ተቀባይነት እንዲኖሩ ለማድረግ ጥረዋል። በአገሪቱ ላይ የነበረው ችግር ኢትዮጵያን ከዓለም ፖስታ ማኅበር ማስገባት ብቻ ሳይሆን በሙያው የሰለጠነ ሰው ማግኘቱም ነበር። ዳግማዊ አጤ ምኒልክ በ1885 ዓ.ም. የካቲት 10 ቀን ከፖስታ ማኅበር ለመግባት ደብዳቤ ቢጽፉ መጀመሪያ የፖስታ ሥራ ማካሄዱን ይጀምሩ የሚል መልስ አገኙ። ሚኒሊክም በፈረንሳይ አገር ፓሪስ ከተማ ውስጥ በመልካቸው የተቀረጸ ቴምብር በ1886 ዓ.ም. በጥቅምት ወር አሳትመው ገበያ ላይ በማዋል ሥራውን ጀመሩ። በተቻለ መጠን ሥራውን ካቋቋሙና ካስጀመሩ በኋላ በተግባሩ ለሚረዳቸው ለስዊስ መንግሥት ፕሬዝዳንት የሚከተለውን ደብዳቤ ጻፉ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይድረስ ከስዊስ መንግሥት ሪፐብሊክ ፕሬዝዳንት፣ ሰላም ለእርሶ ይሁን። በ1885 በየካቲት 10 ቀን የኢትዮጵያ መንግሥት ቀድሞ ከነበሩት የክርስቲያን ነገሥታት አንድ ተብሎ የሚጠራ ስለሆነ የአገሬም ሕዝብ ከአውሮፓ ጋር እያደረ እየተቃረበ እንዲሄድ ብዬ ለእናንተ መንግሥት ከፖስታ ማኅበር ልግባ ብዬ ላኩ። እርሶም ከዚህ ማኅበር ልግባ ካሉ እንደ ፖስታ ሥርዓት የፖስታውን መንገድ በሚገባ ቀኑ ሳይተላለፍ ማድረግ ይገባውታል ብሎ ላኩብኝ። አሁንም እኔ ከትልቁ ከተማዬ ከእንጦጦ አንኮበር፣ ከእንጦጦ ሐረር፣ ከሐረር ጅቡቲ በሥርዓት እንዲመላለስ አደረግኩ። ይህም መመላለስ በስምንት በስምንት ቀን ሳይጓደል ይመላለሳል። ከጅቡቲም ፖስታ ጋር ከፍራንሴስ መንግሥት ጋር በጣም ስለረዱኝ ፖስታችን ተጋጥሟልና እነዚያንም ማመስገን ይገባኛል። እናንተም በወገናችሁ ከእኔ መንግሥት አንስቶ ከአውሮፓ ሕዝብ ጋር የሚያጋጥመውን ለፖስታ የሚያስፈልገውን የእኔም መንግሥት ፖስታ የሚያጋጥመውን ነገር ሁሉ እንድታቀኑልኝ ተስፋ አለኝ። እኔም በመንግሥቴ ሥርዓት እንዲገባ ደግሞም አገሬ ከአውሮፓ ክርስቲያን ሕዝብ ሁሉ ጋር በጣም እንዲለማመድ ብዬ ለዚህ ለፖስታ የሚገባ ነገር ሁሉ ጠንክሬአለሁ። በዚሁ በፖስታ ነገር በመጀመሪያ ስለ ላኩሎ ደብዳቤ የጣሊያን መንግሥት አንዳንድ ምክንያት አንስቶ ነበር ብለውኝ ላኩብኝ። ከዚህ መንግሥት ጋር ተዋውዬ የነበረውን ውል ሳንስማማ ብንቀር በሚገባ ሆኖ ፈረሰ። የተጨረሰውም በየካቲት 5 ቀን 1985 መጨረሻ ሆነ። እንዲህ ከሆነ ዛሬ የጣሊያን መንግሥት ለዚህ ነገር የሚፈልገው ምክንያት ሁሉ አለብልሃት ነው። ሙሴ ኤልግን እጅግ ያገለገለኝ የኔ መሐንዲስ ለዚህ ለፖስታ ማኅበር ለመግባት የሚያስፈልገውን ጉዳይ ሁሉ ለመፈጸም ሙሉ ሥልጣን ሰጥቼዋለሁ። በመጋቢት 10 ቀን 1887 ዓ.ም ተጻፈ። በዘመኑ የፖስታ ማኅበር ዋና መስሪያ ቤት በስዊስ ውስጥ በበርኔ ከተማ ነበር። ዳግማዊ ምኒልክ ለስዊሱ ፕሬዝዳንት ደብዳቤ የጻፉበትም አንዱ ምክንያት ይኸው ነበር። ኢትዮጵያ በፖስታ ሥራ እንቅስቃሴዋ ከጀመረች በኋላ በቀጥታ ከማኅበሩ እንድትገባ ምኒልክ የሚከተለውን ደብዳቤ በኢትዮጵያ የፈረንሳይ ሚኒስትር ለነበሩት ጻፉ። ሞዓ አንበሳ ዘእምነገደ ይሁዳ ዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ። ይድረስ ከሚኒስቴር ክሎቢ ኮብስኪ፣ ሰላም ላንተ ይሁን። የኢትዮጵያ ቴሌግራፍና ፖስታ እንደ አውሮፓ መንግሥት ደንብ ከዩኒየን ፖስታ እንዲገባ አስታውቃለሁ። ሌሎች መንግሥቶች እንደሚከፍሉት ገንዘብ እኛም በዓመት በዓመት እንደ ደንቡ ለዩኒየኑ ፖስታል እንሰጣለን። የፖስታና የቴሌግራፍ ሠራተኞች ከዚህ ቀደም 6 ሰዎች እንድታስመጣልን ጠይቀን ነበር። አሁንም በቶሎ እንድታስመጣልን ይሁን። ደሞዛቸውንም እንደ ሥራቸው መጠን ከ100 አንስተን እስከ 150 ድረስ በተዋረድ እንሰጣለን። ደግሞ ስለ መንግሥታችን ጥቅም ቴሌግራፋችን በሥርዓት በትክክል እንዲሄድ የምድር ባቡር ኩባንያዎች ባቆሙት የስልክ ብረት ላይ እስከ ወሰናችን ድረስ የስልክ ሽቦ እንዲዘረጋበት የፈረንሳይ መንግሥት እስከ ወሰኑ ድረስ ሽቦ ዘርግቶ ከኢትዮጵያ ወሰን የስልክ ሽቦ ጋር እንዲጋጠም ለመላላክ እንዲመቸን ብታደርግልን ደስ ይለኛል። ጥር 22 ቀን 1890 ዓ.ም። ኢትዮጵያ ከዓለም ፖስታ ድርጅት ከገባች በኋላ የፖስታው ሥራ በሚገባ ይካሄድ ጀመር። በዘመኑ አዲስ አበባ መጥቶ የነበረው ግሊከን የፖስታ አገልግሎት ተቋቁሟል። በየሳምንቱ አንድ ጊዜ ከአዲስ አበባ ወደ ሐረር የሚሄድ የሚኒሊክ መልእክተኛ አለ ሲል ጽፏል። አጼ ሚኒሊክ የፖስታ ድርጅትን ካቋቋሙ በኋላ ሥራው የተጀመረው ወዲያውኑ ነው። ሙሴ ኤልግ ወደ አገሩ ዙሪክ ሄዶ በነበረበት ጊዜ ሚኒሊክ በጻፉለት ደብዳቤ ፖስታ ማበጀታችን እንኳን ያንተን የወዳጃችንን ደብዳቤና የማንንም ነጋዴ ደብዳቤ ሁሉ እንድናመላልስበት ነበር። ያንተ ደብዳቤ መጥፋቱ ፖስታ ለምን ተደላደለ ብለህ አኩርፈ ይሆን ወይስ የምድር ባቡር እስከ አዲስ አበባ ድረስ እስተ ጅቡቲ መጠበቅ ይሆን? ያለዚያ ያንተን ደብዳቤ የሚውጥ አውሬ ከመንገድ ላይ እንዳለ ቁርጡን አሳውቀኝ ብለዋል። ይህን ደብዳቤ የጻፉት ሐምሌ 13 ቀን 1887 ዓ.ም ነው። በዚያ ዘመንም ማለት ኢትዮጵያ ፖስታ ማኅበር ከመግባቷ 13 ዓመት በፊት የፖስታው ሥራ ይካሄድ እንደነበር ይገመታል። ኢትዮጵያ ከዓለም የፖስታ ማኅበር ከገባች በኋላ በማመላለሱ ተግባር በኩል ከፍተኛ ችግር ደርሶ ነበር። ይህንንም ችግር ሚኒሊክ በእንዴት ያለ ዘዴ እንደተወጡት ለሐረርጌው ገዢ ለደጃዝማች ባልቻና የአፋር ገዢ ለነበሩት ለአዛዥ ወልደ ጻዲቅ የጻፏቸውን ሁለት ደብዳቤዎች እንመልከት። ይድረስ ከደጃዝማች ባልቻ። የዚህ የፖስታ አመጣጥና አካሄድ እጅግ የሚያስቸግር ሆነ። ባለትዳርና ባለርስት የሆነ ዋና ዋና ሰው ካላመላለሰው ባለደሞዝ ወታደር አመላልሶት ፖስታው ቢጠፋና ከጊዜው ቢተላለፍ እሱን ቀጥተን የምንጠቀምበት ነገር የለም። አሁንም ከአዋሽ ወዲህ ቴሌፎን በተተከለበት ቦታ ሁሉ ዋና ዋናውን ገባር ርስትና ትዳር ያለውን እየመረጥን በቅሎውም ሰውም እንዳይጎዳ በየተራ እንዲያመላልስ 20 ሰውና 10 በቅሎ አድርገናል። ስለዚህ ላንተም ይኸው የደንቡን ወረቀት ልኬልሃለሁ። ይህንንም የደንቡን ወረቀት አይተህ ከአማራው ባለቀላድ ባለትዳር ባለትዳሩን መርጠህ በግዛትህ ቴሌፎን በተተከለበት ቦታ እንደዚሁ እንደየደንቡ 20 ሰው 20 በቅሎ አድርግ። የሰዎቹንም ቁጥር ስምስማቸውን በየቦታው የምታደርጋቸውን ለይተህ አሳውቀኝ። መስከረም 1 ቀን 1901 ዓመተ ምህረት። ይድረስ ከወህኒ አዛዥ ወልደ ጻዲቅ። ከአውሮፓ ነገሥታት ደብዳቤ ከሚመላለስበት ከስዊስ መንግሥት ከፍቅር ማኅበራቸው ገባን። ደስ አለኝ። ነገር ግን ማኅበር ስለገባንና ደስ ስላለኝ ፖስታው ሲመላለስ የሚገባበት ጊዜ እንኳን ቀኑ ይተላለፍና ከሰዓትም ከደቂቃም ቢሆን የተላለፈ እንደሆነ በስዊስ ማኅበር ዳኛ ተከሰን ካሳ ጭምር የጠፋውን ገንዘብ እንከፍላለን። አለ ጥፋት ፖስታ በደህና የተመላለሰ እንደሆነ ለመንግሥታችን እጅግ ክብር እጅግ ጥቅም ነው። በዚህም በፖስታው የሚመላለስ ወረቀት ብቻ አይደለም፣ ወርቅ፣ አልማዝ፣ የገንዘብ ማድረጊያ፣ የሐዋላ ወረቀት ይመላለስበታል። በዚህም ፖስታችንን የሚያመላልሱ መንግሥታት የእንግሊዝ፣ የጀርመን፣ የፈረንሳይ፣ የሞስኮቭ፣ የኢጣሊያ፣ የነምሳ፣ የስፓኝና የቤልጂክ፣ የስዊስ፣ የፖርቹጋል፣ የቱርክ፣ የሞንቴኔግሮ፣ የሆላንድ፣ የኖርዌጅ፣ የቡልጋሪያ፣ የአሜሪካ፣ የጃፓን፣ የቤን፣ የሌሎችም የዓለም ሁሉ መንግሥታት ነው። የሚመላለሰው ዕቃ በእኛ በኩል ነው። ስለዚህ ሁሉ ነገር በየስፍራው ለጠያር ግመል ማብሊያ ከድሬዳዋ እስከ ጭባ ድረስ አንድ ደብዳቤ አንድ ዕቃ ቢጠፋ ጥፋቱም ምስጋናውም ባንተ ላይ ነውና እንዲፈጥን በጠያር እንዲመላለስልኝ አድርግ። ለጠያርም ግመል ማረፊያ ቦታ የረር ላይ አንዱን ጎሳ፣ ዳሬል ላይ አንዱን ጎሳ፣ ቢለል ላይ አንዱን ጎሳ፣ አዋራ መልካ ላይ አንዱን ጎሳ መርጠህ አንስተህ አንዳንዱን ቦታ ላይ የአዳልና የኢሳ የአማርኛ አፍ ያወቁ በረሃውን የለመዱ ንብረት ያላቸውና 10 10 ዋና ዋና ሰውና 20 ጠያር ግመል ማስቀመጥ ነው። ቢላል ላይ ግን ውሃውና ቦታው ለግመል የተመቸ ነው ብለኸኛልና ሲሆን 100 አለዚያ 60ና 70 ግመል እያስገራህ ለማስተጓጎዣ እንዲሆን በብዙ አድርግ። ከድሬዳዋ እስከ አጨባ ሲሄድም ሲመጣም ሲሆን አለዚያ በ4 ቀን ከዚያም እንዳያልፍ ይሁን። ይህን ሁሉ ትእዛዝ የሚሰሙትን በየቦታው ዋና ዋና ሁነው የሚቀመጡትን ሹሞችህን ከበየነ ድረስ ሰዳቸው። ከበየነ የደንቡን ወረቀት ተቀብለው በዚያው በፖስታው ነገር የእሱን ትእዛዝ እንዲሰሙ አድርግ። ለሰዎቹም ጠመንጃና ጥይት አስቀድመን እንሰጣቸዋለን። ደሞዛቸውንም በወር በወር ይቀበላሉ። ስለዚህ ቁጥራቸውንና ስማቸውን እስከሚቀመጡበት ቦታ ለይተህ በደብዳቤ እንድታስታውቀኝ ይሁን። ኅዳር 26 ቀን 1901 ዓመተ ምህረት። በኢትዮጵያ የፖስታ ታሪክ ውስጥም ለመጀመሪያ ጊዜ የውጭ አገር ሰዎችን አስለቅቀው በሥራ ላይ የተሾሙት ኢትዮጵያውያን አቶ በለጠ የሐረር የፖስታና የስልክ ቤት ሹም፣ አቶ ድንቁ የድሬዳዋ ፖስታ ቤት ሹም፣ አቶ በየነ መርሻ በኢትዮጵያና በጅቡቲ ወሰን ላይ የደወሌ ፖስታ ቤት ሹም ናቸው። እነዚህም ሰዎች በዳግማዊ አጤ ምኒልክ የተሾሙት ጥቅምት 19 ቀን 1901 ዓመተ ምህረት ነው። ጳውሎስ ኞኞ አጤ ምኒልክ ብሎ በጻፈው መጽሐፉ ላይ ካሰፈረው የተወሰደ። በ1886 ዓመተ ምህረት የኢትዮጵያ ፖስታ አገልግሎት በሕግ ከመቋቋሙ በፊት ደብዳቤዎች ይላኩ የነበሩት መልእክተኞች ወይም ፖስተኞች ተብለው ይታወቁ በነበሩ ሰዎች ነው። እነዚህም መልእክተኞች በጣም ጠንካሮች ሲሆኑ በእግራቸው ረጅም ጉዞ በመጓዝ አስቸጋሪውን መልክዓ ምድርና የአየር ጠባይ በመቋቋም ደብዳቤዎቹን ያደርሱ ነበር። ረሃብና የውሃ ጥም እንዲሁም በጉዟቸው ላይ የሚያጋጥማቸውን ችግሮች ከምንም ሳይቆጥሩ ደብዳቤዎቹን በስንጥቅ በትር አጣብቀው ይጓዙ ነበር። ይህም በስንጥቅ ዘንግ ላይ የታሰረ ደብዳቤ በአሁኑ ጊዜ የኢትዮጵያ ፖስታ አገልግሎት አርማ ሆኖ ያገለግላል። እነዚህ መልእክተኞች በግልም ሆነ በቡድን በሚጓዙበት ወቅት ራሳቸውን ከአውሬና ከሌላም አደጋ ለመጠበቅ ጠመንጃ፣ ጎራዴ ወይም ጦር ይይዙ ነበር። በዚህም የተነሳ የመልእክተኞቹን ደህንነት ለመጠበቅ ሲባል አገረ ገዢዎች አስፈላጊውን እርዳታ እንዲያደርጉላቸው ተደርጎ ነበር። ደብዳቤዎቹ በሰዎች የሚመላለሱበት ዘዴ በጣም አዝጋሚ ከመሆኑም በላይ አስተማማኝነቱም ይህን ያህል አልነበረም። የጅቡቲ አዲስ አበባ የባቡር መስመር በመዘርጋቱም ፖስታዎችና ልዩ ልዩ መልእክቶች በግመል ጀርባ ሳይሆን በባቡር እንዲጓጓዙ ረድቷል። ይህም በበኩሉ ደብዳቤዎች እጅግ በተሻለ ፍጥነትና ቅልጥፍና እንዲደርሱና በአጠቃላይ የፖስታ አገልግሎት እንዲሻሻል ወሳኝ አስተዋጽኦ አድርጓል። ከዚህም በተጨማሪ ዓለም አቀፍ የፖስታ ዝውውር እንዲጀመር በኢትዮጵያ የመጀመሪያውን መሠረት ጥሏል። የኢትዮጵያን የፖስታ አገልግሎት ዘመናዊ ለማድረግ የሚደረገው ጥረት በዚሁ አላበቃም። አጼ ምኒልክ ከፈረንሳይ መንግሥት የቴክኒክ እርዳታ በጠየቁት መሠረት በ1900 ዓ.ም. ላይ አንድ የሲቪል መሐንዲስና ሌሎች አራት የፖስታ ኤክስፐርቶች ወደ ኢትዮጵያ እንዲመጡ ተደርገዋል። አመሰራረቱና አሰራሩ በዚህ ሁኔታ ተጀምሮ አጼ ምኒልክ ትተውት ባለፉት መሠረት ላይ የግንባታው ተግባር በቀዳማዊ ኃይለ ሥላሴ መንግሥት ቀጥሏል። አጼ ምኒልክ ባረፉበት በ1895 ዓ.ም.ና ተፈሪ መኮንን አጼ ኃይለ ሥላሴ ተብለው በነገሱበት በ1920 ዓ.ም. መካከል ባሉት ዓመታት በኢትዮጵያ ፖስታ አገልግሎት እድገት አዝጋሚ ቢሆንም አንዳንድ መሻሻሎችን አድርጓል። በመጀመሪያ ተፈሪ መኮንን ቀዳማዊ አጼ ኃይለ ሥላሴ ተብለው ሲነግሱ አዳዲስ የመታሰቢያ ቴምብሮች ታትመው በ1928 ዓ.ም. ላይ ተሸጠዋል። የፖስታ የቴሌግራፍና የቴሌፎን ሚኒስቴር በ1899 ዓ.ም. ላይ ከተመሠረተ በኋላ ኢትዮጵያ በዓለም አቀፍ የፖስታ ኅብረት አማካኝነት በተዘጋጁ የተለያዩ ዓለም አቀፍ ኮንፈረንሶች ላይ በማድሪድ፣ በስቶክሆልም፣ በለንደንና በካይሮ በተወካዮች አማካኝነት ተሳትፋለች። አጼ ኃይለ ሥላሴ በነገሱበትና ፋሽስት ኢጣሊያ ኢትዮጵያን በወረረችበት በ1928 ዓ.ም. መካከል ባሉት ዓመታት ውስጥ ዋናው ፖስታ ቤትና ሁለት ቅርንጫፍ ፖስታ ቤቶች በአዲስ አበባ ተቋቁመዋል። በመላው አገሪቱም 36 ፖስታ ቤቶች ተከፍተው ነበር። ሆኖም ግን ይህ የፖስታ አገልግሎት መስፋፋት ሂደት በጣሊያን ፋሽስቶች ወረራ ምክንያት ለጊዜውም ቢሆን ተቋርጦ ነበር። የፋሽስት ጣሊያን በ1933 ዓ.ም. ከተባረረ በኋላ የፖስታ አገልግሎትን በተመለከተ እንደገና ከመጀመሪያው መጀመር ነበረበት። የፖስታ የቴሌግራፍና የቴሌፎን ሚኒስቴር የተቋቋመበት አብይ ምክንያትም በጦርነቱ የወደሙትንና የፖስታና የቴሌኮሙኒኬሽን አውታሮችን መልሶ ለመገንባት ነበር። በ1945 ዓ.ም. ቴሌኮሙኒኬሽን ከፖስታ አገልግሎት ተለይቶ ሲቋቋም የፖስታ አገልግሎትም ራሱን አስችሎ የማቋቋሙ ተግባር ቀጠለ። በ1958 ዓ.ም. የፖስታ አዋጅ ታወጀ። ይህም በቁጥር 240 1958 ዓ.ም. የወጣ አዋጅ የፖስታ አገልግሎት ድርጅትን በፖስታ በቴሌግራፍና በቴሌፎን ሚኒስቴር ውስጥ ራሱን ችሎ የሚተዳደር መስሪያ ቤት ሊያደርገው ቻለ። ይህም አዋጅ የፖስታ አገልግሎትን ለማሻሻል ይቻል ዘንድ አስፈላጊውን አስተዳደራዊና መዋቅራዊ መሠረት ሊጥል ችሏል። በዚህ አዋጅ መሠረትም የፖስታ አገልግሎት ድርጅት ራሱን ችሎ የሚተዳደር ከፊል autonomous ድርጅት ሆነ። የሚመራውም በዋና ዳይሬክተር ነው። ዋና ዳይሬክተሩን በበኩሉ ተግባሮቹን የሚያከናውነው በሚኒስትሩ መስሪያ ቤቶች ተቆጣጣሪነት ነው። የፖስታ አገልግሎት ድርጅትም አጠቃላይ አስተዳደርና የፋይናንስ አፈጻጸም የሚመራው አዲስ አበባ ከሚገኘው ዋና መስሪያ ቤት ሆነ። ክቡር ልጅ በየነ ይመርም የመጀመሪያው የፖስታ የቴሌፎንና የቴሌግራፍ ሚኒስትር ሆነው ተሾሙ። በዚህም አዋጅ መሠረት የኢትዮጵያ ፖስታ አገልግሎት ድርጅት የፖስታ ሰነዶችን የማጓጓዝና ከዚህም ጋር የተያያዙትን አገልግሎቶች የማከናወን በተጨማሪም ያለምንም ገደብ ፖስታዎችን የመቀበል፣ የመሰብሰብ፣ የመላክ እንዲሁም የማከፋፈል መብት እንዲሁም በፖስታና በገንዘብ ማዘዣዎች የተመጠነ ገንዘብ የመቀበልና የመክፈል፣ የፖስታ ፓኬዎችንና ጥቅሎችን የማስተናገድ፣ የቴምብር አገልግሎቶችን ማቅረብና የውክልና አገልግሎቶችን የመስጠት መብት ተሰጥቶታል። በመሃል አዲስ አበባ አሁን የሚገኘውም ግዙፉና የተንጣለለው ባለመስታወቱ ጥቁርና ነጭ የፖስታ ቤቱ ሕንፃ በወቅቱ ተመርቆ አገልግሎት መስጠት ጀመረ። የኢትዮጵያ ፖስታ አገልግሎትም በአዋጅ ከተቋቋመ ከ15 ዓመት በኋላ የዓለም የፖስታ ኅብረት አባል በመሆን በኅብረቱ ደንበኞችና መመሪያዎቹ መሠረት የሚጠበቅበትን ግዴታና ኃላፊነት በመወጣት እዚህ ደርሷል። ከዚያን ጊዜ ጀምሮም ኢትዮጵያን በኅብረቱ በተለያዩ ስብሰባዎች ስትካፈል ቆይታለች። እንደ አውሮፓውያን አቆጣጠር በ1964 ዓ.ም. በኦስትሪያ ዋና ከተማ ቪየና ላይ በተደረገው ጠቅላላ ጉባኤ ኢትዮጵያ የኅብረቱ አንዱና ከፍተኛው አባል በሆነው በሥራ አስፈጻሚ ምክር ቤት አባል ሆና በመመረጥ ለ5 ዓመታት በመሥራት የተጠበቀባትን የሥራ ኃላፊነት በሚገባ ተወጥታለች። ከዚያም እንደ አውሮፓውያን አቆጣጠር በ1984 በጀርመን ሀገር ሃምቡርግ ከተማ በተደረገው የ19ኛው ጠቅላላ የኅብረቱ ጉባኤም ምክትል ሊቀመንበር በመሆንና በሥራ አስፈጻሚ ምክር ቤት በሚገኘው የቴክኒካል ተራድኦ ኮሚቴም ሊቀመንበር ሆና ለ5 ዓመታት አገልግላለች። እንዲሁም እንደ አውሮፓውያን አቆጣጠር በ1989 ዓ.ም. በአሜሪካን አገር ዋሽንግተን ከተማ በተካሄደው 20ኛው የኅብረቱ ጉባኤ እንደገና በመመረጥ የሥራ አስፈጻሚ ምክር ቤት አባል እንዲሁም በስሩ በሚገኘው የአስተዳደርና የሰው ኃይል ኮሚቴ ምክትል ሊቀመንበር በመሆን በማገልገል ላይ ትገኛለች። ከዚያም እንደ አውሮፓውያን አቆጣጠር በ1984 በጀርመን አገር ሃምቡርግ ከተማ በተደረገው የ19ኛው ጠቅላላ የኅብረቱ ጉባኤ ምክትል ሊቀመንበር በመሆንና በሥራ አስፈጻሚ ምክር ቤት በሚገኘው የቴክኒካል ተራድኦ ኮሚቴም ሊቀመንበር ሆና ለ5 ዓመት አገልግላለች። እንዲሁም እንደ አውሮፓውያን አቆጣጠር በ1989 ዓ.ም. በአሜሪካን አገር ዋሽንግተን ከተማ በተካሄደው 20ኛው የኅብረቱ ጉባኤ እንደገና በመመረጥ የሥራ አስፈጻሚ ምክር ቤት አባል በመሆንም አገልግላለች። በአፍሪካ አህጉርም እንደ አውሮፓውያን አቆጣጠር በ1980 ዓ.ም. በተመሠረተው የመላው አፍሪካ የፖስታ ኅብረት አባል በመሆን ለጽሕፈት ቤቱ መጠናከርና እድገት አስተዋጽኦ ያደረገች ሲሆን አሁንም የሚጠበቅባትን ግዴታ ሁሉ በመወጣት ላይ ትገኛለች ሲል የፖስታ አገልግሎት ድርጅት በመረጃው አስፍሯል። በዚሁ አህጉር የፖስታ ኅብረት ጽሕፈት ቤትም የአስተዳደር ምክር ቤትና የጥናት ኮሚቴ አባል ስትሆን በጽሕፈት ቤቱ ስር ከመላው አፍሪካ የፖስታ ኅብረትና ከአፍሪካ አየር መንገዶች ማኅበር ተውጣጥቶ በተቋቋመው ፓፑ አፍሪካ ኮንታክት ኮሚቴ አባል ነች። በሌላም በኩል የምስራቅና ደቡብ አፍሪካ የፖስታ አስተዳደሮች ኮንፈረንስ አባል በመሆን በየጊዜው በሚደረጉ ስብሰባዎች ላይ በመገኘት ንቁ ተሳትፎ በማድረግ ላይ ትገኛለች። እንደ አውሮፓውያን አቆጣጠር በታህሳስ ወር 1994 ዓ.ም. ለስምንተኛ ጊዜ በአዲስ አበባ የተደረገውንም የምስራቅና ደቡብ ፖስታ አስተዳደሮች ኮንፈረንስ አስተናግዳለች። መቼም ፖስታ ሲነሳ ፖስታ ላይ የሚለጠፈው ቴምብር መነሳቱ አይቀርም። በዓለም የፖስታ ታሪክ እንደሚታወቀው የፖስታ ቴምብር ታትሞ ሥራ ላይ ከመዋሉ በፊት ፖስታ ቤቶች ለሚያበረክቱት አገልግሎት ክፍያ ይቀበሉ የነበሩት ከላኪው ሳይሆን ከተቀባዩ ነበር። ተቀባዩ የተጠየቀውን ክፍያ ሟልቶ መልእክቱን ካልወሰደ የነበረው አማራጭ ወደ ላኪው መመለስ ነበር። ላኪው ተመላሽ የሆነውን መልእክት የማይቀበል ከሆነም የመልእክቶች ክምችት ከፍተኛ ችግር ይፈጥር ነበር። ይህን ችግር ለማስወገድ እንዲቻል ሮናልድ ሂስ የተባለ እንግሊዛዊ ባደረገው ጥናት በዓለም ላይ የመጀመሪያዎቹ ቴምብሮች የሆኑት እንደ አውሮፓውያን አቆጣጠር በ1840 በእንግሊዝ አገር ታትመው አገልግሎት ላይ ዋሉ። ይህን ፈለግ በመከተልም ሌሎች አገሮች በየጊዜው የየራሳቸውን ቴምብሮች እያሳተሙ ለተመሳሳይ ጥቅም አውለዋል። ቴምብሮቹም ፖስታ ቤቶች ለሚሰጡት አገልግሎት ማግኘት የሚገባቸውን ክፍያ ከላኪው በቅድሚያ መቀበል በማስቻላቸው ይከሰት የነበረው ችግር ሊወገድ ችሏል። በኢትዮጵያም የፖስታ አገልግሎት ድርጅት በ1886 ዓ.ም. በአዋጅ እንዲቋቋም ሲደረግ በዚሁ ዓመተ ምህረት በነሐሴ ወር የመጀመሪያዎቹ ቴምብሮች በፈረንሳይ አገር ታትመው ሐረር ከተማ ደረሱ። የታተሙት ቴምብሮችን ብዛት 7 አይነት ሲሆን ዋጋቸውም ሩብ፣ ግማሽ፣ 1፣ 2፣ 4፣ 8ና 16 ግርሽ ነበር። ይህም የወቅቱ ገንዘብ ነው። ከእነዚህ መካከል የመጀመሪያዎቹ አራቱ ዳግማዊ ምኒልክ የዙፋን ልብሳቸውን እንደተጎናጸፉ የሚያሳዩ ሲሆኑ የቀሩት ሦስቱ ደግሞ የአንበሳ ምስል የያዙ ነበሩ። እነዚህ ቴምብሮች ለመጀመሪያ ጊዜ ሽያጭ ላይ የዋሉት በጥር ወር 1887 ዓ.ም በሐረር ከተማ ሲሆን ቀጥሎም በድሬዳዋ፣ እንጦጦና አዲስ አበባ በመሳሰሉት ከተሞች መሸጥ ጀመሩ። ከአንድ ዓመት በኋላም የኢትዮጵያ የመጀመሪያዎቹ ቴምብሮች በፓሪስ ከተማ በዓለም ለመጀመሪያ ጊዜ በተዘጋጀ የቴምብር ኤግዚቢሽን እንዲታዩ ተደርጎ በተመልካች ዘንድ አድናቆትን ያተረፉ ከመሆናቸውም በላይ ቁጥራቸው በርከት ያሉ ቴምብሮች እንደተሸጡም ይነገራል። ከ1894 እስከ 1900 ዓ.ም. ባለው ጊዜ ውስጥም ኢትዮጵያ፣ ፖስጣ፣ ምልክት፣ መልእክት፣ ምኒልክና ዳግማዊ የተሰኙ ቃላት የታተሙባቸው 6 አይነት ቴምብሮችም አገልግሎት ላይ ውለዋል። ፋሺስት ጣሊያን ኢትዮጵያን እስከወረረበት ጊዜ ድረስ የጠቅላይ ፖስታ ቤት የተከፈተበትን የመጀመሪያው አውሮፕላን አዲስ አበባ ያረፈበትንና የቀይ መስቀል አገልግሎትን ምክንያት በማድረግ የመታሰቢያ ቴምብሮችም ታትመዋል። በግንቦት ወር 1927 ዓ.ም. ፋሺስት ጣሊያን አዲስ አበባ ገብቶ ወረራውን በመቀጠሉ ቀደም ሲል የታተሙት ቴምብሮች በብዛት ከመቃጠላቸውና ከመዘረፋቸውም በላይ እስከ 1933 ዓ.ም. የታተሙ አዳዲስ ቴምብሮች አልነበሩም። ጣሊያን ድል ተመትቶ ወደ ሀገሩ ሲመለስ በዚሁ ዓመተ ምህረት በመጋቢት ወር 3 አይነት መደበኛ ቴምብሮች ታትመው ለሽያጭ ቀርበዋል። በአጠቃላይ በተለያዩ ምክንያቶች አልፎ አልፎ ቴምብር ማሳተም የተቋረጠባቸው ጥቂት ጊዜያቶች ቢኖሩም ባለፉት 118 ዓመታት የአገሪቱን ባህል፣ ኢኮኖሚ፣ ፖለቲካ፣ ቅርጻቅርጾችና አዕዋፍ፣ እጽዋትና እንስሳት እንዲሁም በአገርና በዓለም አቀፍ ደረጃ ዝናን ያተረፉና ታሪክ ያወቃቸው ታላላቅ ሰዎችና ቦታዎችን ወዘተ የሚያስታውሱ ቴምብሮች ታትመው በአገር ውስጥም ሆነ በውጭ አገር ተሽጠዋል። ጊዜና ዘመኑ በፈቀደው መጠን ፖስታ አገልግሎት የፈጣን መልእክት መቀበያ በዓለም አቀፍ ደረጃ እየተስፋፋ መጣ። ወደ ኢትዮጵያም አንዳንድ ድርጅቶች ብቅ ማለት ጀመሩ። የኢትዮጵያ ፖስታ አገልግሎት ድርጅትም ይህን የፈጣን ፖስታ አገልግሎት ለመስጠት አስቦ EMS አቋቋመ። EMS ኢትዮጵያ ዋናው መስሪያ ቤቱ አዲስ አበባ በዋናው ፖስታ ቤት ሕንፃ ውስጥ ሲሆን በድሬዳዋ፣ በሐረር፣ በጅማና በባህር ዳር ቅርንጫፎች አሉት። በዓለም አቀፍ ደረጃም ከ150 አገሮች ጋር ግንኙነት ያደርጋል። አገልግሎቱን በአገር ውስጥ ለማስፋፋት ዕቅድ ያለው ሲሆን በቅርብ ጊዜ ውስጥም ተጨማሪ ቅርንጫፎችን የሚከፈቱበትን ሁኔታ ለማመቻቸት በጥናት ላይ መሆኑም ሰምተናል። ይህን ሁሉ ዘመን ይህን ሁሉ ታሪክ አልፎ እዚህ ላይ የደረሰው የኢትዮጵያ ፖስታ አገልግሎት ድርጅት ዛሬ አገልግሎቱን አስፋፍቶ የትራንስፖርት፣ የትምህርትና የጤና ተቋማትን፣ የማኅበራዊ ዋስትና፣ የጡረታ አበልንና ሌሎችንም አገልግሎቶች በውክልና ተቀብሎ እየሰጠ መሆኑን የነገሩን ወይዘሮ ዝይን ገድሉ የኮሚኒኬሽንና የሥራ ሂደት chief officer ናቸው።
ለምሳሌ ቀረጥ የሚቀረጥበት እቃ በፖስታ ቤት ሲመጣ ደንበኛው ቀረጥ አስቀርጦ ነው ያንን እቃ የሚወስደው። እኛ ይህንን ስራ እንሰራለትም ነበር፣ ምክንያቱም ይሄ የጉምሩክ ስራ ስለሆነ። ስለዚህ ቀረጥ እቃ ሲመጣለት ምንድነው የሚደረገው? ተተምኖለት የጉምሩክ ሰራተኛው በሳምንት ሁለቴ ሊያውም በተወሰኑ ሰዓታት እኛ ጋር ይመጣል፣ ይተምንለታል፣ ያንን እቃ ይረከባል። ስለዚህ ደንበኛው ይንገላታ ነበር ማለት ነው። ለምሳሌ አሁን የተወሰነ እቃ ከውጭ ሀገር ተልኮለት ከተለያየ ክፍለ ሀገር ትራንስፖርት አውጥቶ መጥቶ እዚህ ደግሞ የተለያዩ ወጪዎችን አውጥቶ ለማደሪያም ለምን ከፍሎ የሚወስደውን እቃ ላይተካለት ሁሉ ይችላል። አንዳንዴ ኪሳራው ይበዛል ማለት ነው። ስለዚህ የደንበኛችን satisfaction በጣም እንትን ነበር እዚህ ላይ። እኛን እንደሞ እቃውን ተረክበን እናደርሳለን ብለን ከተለያዩ ፖስታ አስተዳደሮች የምንረከበው። ስለዚህ ደንበኛውና እኛ ጋር ይሄ ክፍተት ነበረ። ስለዚህ ጥናቱ ይህንንም ዳሶ ነበረ። ይህንን ስራ ከጉምሩክ በውክልና ወስደን እኛ በማንኛውም ጊዜ በማንኛውም ሰዓት ደንበኛው ሲመጣ ያ የተቀረጠውን ተመን ተቀብለን ወዲያው ማስተናገድ የሚለው ነገር እንደ ችግር አየን። ይህንን ነገር solve አደረግን። የቴሌን ለምሳሌ የሲምና voucher card ስርጭት እንሰራለን፣ እናከፋፍላለን፣ ሽያጩንም እናካሂዳለን። ከቴሌ outsource ተደርጎ ወደኛ መጥቷል። የጡረታ አበል ክፍያ እንከፍላለን። ከማህበራዊ ዋስትና ወስደናል። ይሄ በመላው እዚህ በአዲስ አበባ አካባቢ ያሉትን ከአማራና ትግራይ በስተቀር በኦሮሚያ ክልልም ጡረታ አበል የሚከፍሉት የምንከፍለው እኛ ነን። ማህበራዊ ዋስትናን ወክለን ማለት ነው። Non-cash ዩኒቨርሲቲ ተማሪዎች አሉ አይደል? በዩኒቨርሲቲ የማይመገቡ የኪስ ገንዘባቸውን እንከፍላለን። ለሐዋሳ፣ ለዲላ፣ ለሰመራ ለምሳሌ። ቀጣይም ይሄን የምንሄድበት ነው። ሌሎችን ዩኒቨርሲቲዎች እየቀረብን ስራዎቻችንን እያሳየን ወደኛ የምናመጣበት ሁኔታ ነው ያለው። የአክሲዮን እጣ ሁሉ ሽያጭ እንሸጣለን። ለ NGO ዎች ስልጠና ለሰራተኞቻቸው ክፍያ እንከፍላለን። ሌሎች ድርጅቶችን እየመሰልን የውክልና ስራዎች በርካቶች በቃ ሁሉም ሰዎች የማነው ተቋሞች ቢመጡ እኛ ሁል ጊዜ ዝግጁ ነን ማለት ነው። እንደዚህ አይነት ስራዎችን በስፋት እንሰራለን። ወደፊትም ይሄንን አጠናክረን የምንቀጥልበት ሁኔታ ነው ያለው።
በየተቋማቱ፣ በየኢንተርኔት ካፌው፣ በየቤቱና በየእጅ ስልኮቻችን ዛሬ ዘመን ይዞት የመጣው የኤሌክትሮኒክስ የመረጃ መለዋወጫ መንገድ በማኅበረሰብ ድረገጽ ከዓለም ጫፍና ጫፍ ያለውን ሰው ሁሉ እንዴት ነህ፣ እንዴት ከርመሃል ማባባሉን ከጀመረ ሰነባብቷል። ደብዳቤ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ የሚባለውም ዘፈን ተረት እያደረገው ይመስላል። ይህ አይነቱ ነገር በፖስታ አገልግሎት ሥራ ላይ ያመጣው ተጽዕኖ አይኖር ይሆን? ወይዘሮ ዝይን ኧረ በጭራሽ ይላሉ።
በጥናት የተረጋገጠ ነገር የለም። ይህንን አጥንተን ይሄ ቴክኖሎጂ እኛ ስራ ላይ እንዲህ አይነት ተጽዕኖ ያሳደረ የሚል ጥናት የለም። ግን እኛ ከምናየው ከአካባቢ ከስራችን ባህሪ ከምን አንጻር ስናየው ግን ቴክኖሎጂው ለእኛ ጥሩ መልካም አጋጣሚ የሆነን ብዬ ነው የማስበው። ይህንንም ስልህ ለምን ምንድን ነው በርካታ ነገሮችን በቴክኖሎጂ እየተጠቀምን አገልግሎታችንን እያቀላጠፍን የደንበኛውን እርካታ እየጨመርን የስራዎችን መጠንና ይዘት አይነት አሰፋንበት እንጂ እሱ ስለመጣ ስራችን ላይ የደረሰ ተጽዕኖ ኖሮ በገቢያችን ላይ የመጣውን ተጽዕኖ ኖሮ የታየ ነገር የለም። ገቢያችንም በየጊዜው እያደገ ነው የመጣው። ትራፊኩም በዛው ልክ እያደገ ነው የመጣው። እኛ እንስራ እንጂ ስራው በጣም በሽ ነው ማለት ለዚህ ለፖስታ አገልግሎት ድርጅት እንደውም ጥሩ opportunity ነው የተከፈተለት። አሁን ለምሳሌ አሁን እንዳልከው social mail ምናልባት ሊቀንስ ይችላል ብዬ መገምተው ምናልባት እሱ ነው social mail። ግን አሁንም በጥናት የተረጋገጠ ነገር የለም። Social mail ማለት ይሄ ደብዳቤ የመጻጻፍ ባህል እሱ እንደውም በሀገር ደረጃ እንደ ችግር ማየው ነገር ነው። የመጻጻፍ ባህሉ እየቀነሰበት ሁኔታ እንዳለ።
በኢትዮጵያ ፖስታ አገልግሎት ድርጅት ላይ ኧረ ዕቃ ጠፋብን፣ ወደ ውጭ የላክነውም በቶሎ አይደርስም፣ በፈጣን የላክነው ከመደበኛው እንኳ ዘግይቶ አልደረሰም የሚሉ ቅሬታዎች ከተገልጋዮች በየጊዜው ይነሳሉ። ወይዘሮ ዝይንም ለዚህ ቅሬታ ምን መልስ ይኖራቸው ይሆን አልናቸው።
ይሄ ችግር የለም ብዬ አልልም። ነበሩ እንደዚህ አይነት problem ኦች። አሁን ጥናቱ ሲጠና ይሄ ድርጅት ምንድነው ችግሩ፣ ይህንን ችግር በምን መልኩ እንቅረፈው ብለን ነው ብዬ የለ ከዚህ አንጻር ይህንን problem በምን አድርገን solve አድርገን የደንበኞቻችንን መልእክት ደህንነቱ ተጠብቆ በፍጥነትና ጥራት ባለው መንገድ ይድረስ የሚለው ነገር major አድርገን ስለገባንበት ነው። ትኩረት አድርገን ያደረግነው ደግሞ ቴክኖሎጂውን ብቻ አይደለም፣ ስልጠናም ነው። በስነ ምግባራቸውም ደግሞ ደህና የተባሉ ቦታ ተጠንቅቀው ነው እዛ ቦታ የሚመደቡት። ትኩረት አድርጓል ብቻ እዚህ ቦታ ላይ። አሁን እንዲህ አይነቱ ነገር በእርግጠኝነት ነው የምልህ የለም። አንተ እንደውም እንደ ሰው ስታስበው as human being የሚቆጣጠር ነገር አለ ስትባል በ90 አይደለም በ100% ያ ችግር solve ይሆናል። በቃ ከሰው ውጭ የሆነ ከሰው ቁጥጥር ውጭ የሆነ ቴክኖሎጂ ነው የሚቆጣጠር። 98 ወዲህ ነው የምነግርህ። ስለዚህ እንዲህ አይነቱ problem አሁን የለም። በቃ በ confidence ነው በፍጹም።
ቅሬታስ መጥቶባቸው አያውቅም? ሰው የጠፋብን ብሎ አያውቁም?
የተለያየ ነገር አለ። ይኸውልህ ደንበኞች የሚጠፋባቸው ፖስታ ቤት ሰራተኛው ስለሚቀድ ብቻ አይደለም። እንዲህ አይነት ግንዛቤ ሊኖር አይገባም። ያ problem ይኖራል፣ እሱን የለም ብዬ አልልም። ግን የተለያዩ የሚጠፉበት means ኦች አሉ። ለምን መሰለህ? የፖስታ ስራ የቅብብሎሽ ስራ ነው። ለምሳሌ የኢትዮጵያ የፖስታ አገልግሎት ድርጅት ከደንበኛው መልእክቱን ይቀበላል። ወደ አውሮፓ ደርሳለሁ ብሎ ለምሳሌ እንበል፣ የራሱ አይሮፕላን የለውም። ስለዚህ ያንን መልእክት ከደንበኛው ይቀበልና አመላላሽ ድርጅቶች ነው የሚጠቀመው፣ የየብስም የአየርም። ከዛ የአየር መንገዱ ያንን መልእክት መንገድ ላይ ላያደርስ ይችላል። አንዱ ምሳሌ ነው የምነግርህ። እኛ ግን መተማመኛ አለን። ለአየር መንገዱ መረካከቢያ system ዘርግተን ነው የምንሰራው። አየር መንገዱም ደግሞ ለተቀባይ ፖስታ ቤት የሚያስረክብበታል ሂደት ነው። እየተቀባበልን እየተቀባበልን ነው ቦታው የሚደርሰው። በዚህ ሂደት ውስጥ ያ ፖስታ ላይኖር ይችላል ማለት ነው በተለያየ አጋጣሚ። ስለዚህ ደንበኛው ግን መልእክቱን ለማን ነው የሰጠው? ለፖስታ ቤት። የሚጠይቀው ማን ነው? ፖስታ ቤት። ትክክል ነው፣ እውነት ነው። ያ ፖስታ ቤት እኔ ያደርሳለሁ ብሎ መልእክቱን እስከተቀበለ ድረስ ለደንበኛው የት ቦታ ችግር እንደተፈጠረ ተከታትሎ ማሳወቅ አለበት። ስለዚህ አየር መንገድ ከሆነ ያንን ጥፋት ያጠፋው ካሳ ይከፍላል።
ገባ? ያንን ካሳ እኛ ለደንበኛው እንሰጣለን። እኛ ደግሞ ከአየር መንገድ ጋር በውላችን መሰረት ካሳውን እንቀበላለን። ፖስታ አስተዳደሩ ተቀባይ ሀገሩም ከጣለ አለን ውል ደንብ circulation ስለሆነ በሚገባ።
ስለዚህ ከፍላችሁ ታውቃላችሁ፣ እንደዚህ ታደርጋላችሁ።
ስለዚህ ምን መሰለው፣
እንደው ለምሳሌ ለማንሳት ለአድማጩ አሁን ብዙ ቅሬታ ስለሚያነሳ ነው በዚህ ጉዳይ ላይ እና ከጠፋባቸውም እንኳን ይከፈላል፣ እኛ አይደለንም የምንጥለው በቅብብሎሽ መካከል ነው የሚለው ነግረ ነው። እንደው data ውን ለማሳየት ይህን ያህል እንኳን በዚያ ከፍለናል የምትሉት ነገር አለ?
ይኸውልህ ዋናው problem ምን መሰለህ፣ ደንበኛው ራሱ ብዙ ጊዜ ፖስታ ቤት እቃውን ሊልክ ከመጣ በኋላ ያ መልእክት ከጠፋበት ትክክለኛው እኛ ጋር እንኳን መጥቶ complain አያደርግም።
አጋጣሚ ነው።
ምሬቱን ነው የሚያሰማው። እኔ አሁን ትልቁ ክፍተት ምለው ምንድነው፣ ለደንበኞች እኔ አደራ ምለው problem ሲፈጠር እዚሁ ቦታ መጥቶ complain ማድረግ ይሻላል። ለምን መሰለህ፣ ቦታው መጥቶ እንትን complain ሲያደርጉ የችግሩ የቱ ጋር ነው የተከሰተው የሚለው ነገር መጀመሪያ ይታወቃል። ሁለተኛ ደግሞ ሊዘገይ ሁሉ ይችላል መልእክቱ ሳይጠፋም ማለት ነው። Track and trace አድርገን እኛ ከአገሮች ጋር ተጻጽፈን ያለበትን ሁኔታም ለደንበኛው በደንብ ልንነግረው እንችላለን። ስለዚህ ትክክለኛው ቦታ መጥቶ complain ማድረግ እኔ ዋናውና መሰረታዊ ነገር ነው ብዬ አስባለሁ።
የፖስታ አገልግሎት ድርጅት የፈጣን ፖስታ አገልግሎትን የጀመረው ተቀናቃኝ ድርጅቶች ብቅ ካሉ በኋላ ነው አሉ። እነዚህ ዓለም አቀፍ ድርጅቶች ካላቸው ልምድ፣ የትራንስፖርት አቅርቦትና አቅም አኳያ የኢትዮጵያ ፖስታ አገልግሎት ድርጅት ፈተና አይሆኑበትም ወይ ብለን ማሰባችን አልቀረምና ለወይዘሮ ዝይንም ጥያቄውን አነሳንባቸው። እሳቸውም ይህን መልስ ሰጡ።
የግል courier ኦች ተፈጥረዋል። እንደውም የ EMS product የኛ የፈጣን መልእክት አገልግሎት በግል courier ኦች መፈጠር ምክንያት ነው የተፈጠረው እና እኛ በአገር ውስጥ በጣም ተደራሽ ነን እንዳልኩ outlet ኣችን አስፍተናል። ተደራሽነታችንንም በ strategic እቅዳችን ውስጥ በ5 ዓመት እዚህ ቦታ በመላው ወረዳ ቋሚ ፖስታ ቤት ይኖረናል ብለን ነው እየሰራን ያለ ነው። ወረዳዎችን በሙሉ እንሸፍናለን ብለን ማለት ነው። አሁንም አካሄዳችን ጥሩ ነው። 600 ምናምን ደርሰናል። የቀረን ለ5 ዓመቱ እንትን strategic እቅዳችን 2 ዓመት ይቀረናል። በዚህ 2 ዓመት ውስጥ እዛ target ኣችን achieve እናደርጋለን ብዬ አስባለሁ። ከዚህ አኳያ ተደራሽነታችን አንዱ በጣም ለእኛ ትልቁ እንትናችን ጥቅማችን ነው። ለእኛ አገልግሎቱን ልናዳርስ በዘረጋነው outlet። የግል courier ኦችን በተመለከተ ተወዳዳሪ መኖሩ ለእኛም ጥሩ ነው ብዬ አስባለሁ። እኔ በግሌ ተወዳዳሪ ሲኖር ነው የአገልግሎት ጥራትን ለመጨመር የምትሰራው፣ አገልግሎትን በደንበኛው ዘንድ የተሻለ አድርገን ለማቅረብ የምትጥረው እና በዛ ምክንያት እኛ አሁን የ EMS አገልግሎታችንን ትኩረት ሰጥተን ከማንኛውም አገልግሎት እሱን ለማሳደግ የበለጠ ጥሩ ለማድረግ management ኡም ሆነ የስራ አመራር ቦርዱ attention ሰጥቶ እየሰራ ያለበት ሁኔታ ነው ያለው። ይሄ የአገልግሎቱን ጥራት ይጨምረዋል እንዳልኩ።
የኢትዮጵያ ፖስታ አገልግሎት ድርጅት አሁን ራሱን በቴክኖሎጂ እያደራጀ እርስ በርሱ በኔትወርክ አገናኝቶ የቁጥጥር ሥራውንም 3.4 ሚሊዮን ብር በወጣበት የ CCTV ካሜራ ገጥሞ የተላከው ፖስታ ከአውሮፕላን ወርዶ ደንበኛው እስኪያወጣው ድረስ ቁጥጥር እየተደረገበት እንደሆነና በዚህም ሳቢያ ምንም አይነት ስርቆትና የዕቃ መጥፋት አይኖርምም የለምም ብለዋል። ወደፊትስ ድርጅቱ ምን ሐሳብ ይኖረው ይሆን ብለን ያልናቸውም ወይዘሮ ዝይን ስለ ወደፊቱም ይህን አጫውተውናል።
ሁሉንም ነገሮችን ለመሞከር ready ነው ለመስራት፣ የውጭ የፖስታ አስተዳደሮች የሚሰሩትን ስራ ወደኛ የማምጣት፣ ለምሳሌ አሁን ከቴክኖሎጂ አንጻር GMS የሚባል ቴክኖሎጂ ከአፍሪካ አምስተኞች ነን እኛ በመጠቀም። ያ GMS ምን መሰለች፣ General Monitoring System ነው የሚባለው። የደብዳቤን መልእክት ፍጥነት የሚቆጣጠር፣ ከሰው ንክኪ ውጭ የሆነ፣ ሰዎች ማይቆጣጠሩት እንዳልኩ ግን server ኡ እንዳልኩ በርን ያለው ብያለሁ አይደለ? ከመልእክቱ ጋር chips፣ electronics chips አብሮ በመላክ ከሰው ቁጥጥር ከሰው ንክኪ ውጭ በሆነ መንገድ በኤሌክትሮኒክስ በመታገዝ ፍጥነቱን እንትኑን የሚቆጣጠር መሳሪያ ነው። አሁን ምንድን ነው እያደረግን ያለው? በቴክኖሎጂም ጭምር ነው እኛ ስራውን control እያደረግን ያለ ነው ማለት ነው። ስለዚህ ይሄ ቴክኖሎጂ ለእኛ opportunity እየሆነን ነው እያልኩ ያለሁት አንዱ ይሄ ነው። የ GMS ኡና የ CCTV ው የ IPS ኡ track and trace በማድረግ ውጤቱ ማድረግ እና የ counter automation አሁን ያልኩ በ EMS ጀምረናል፣ በደብዳቤ በ counter ላይ ጀምረናል፣ በጥቅል የስራ data ጀምረናል። ይሄንን ስራ ወደ ዞኖች ሁሉ እያስፋፋን በቀጣይ ጊዜ የምንተገብረው ይሆናል። ቀጣይ ነው አሁን ይሄ እና ስራውን ቀልጣፋ ከማድረግ አንጻር፣ በጥራት ከመስራት አንጻር ጠቃሚ ናቸው። የ automation ስራ ደግሞ ሲያግዘው ስራውን ጥራቱ ይጨምራል፣ ደንበኛውም እርካታው በዛው ልክ ይጨምራል። ስለዚህ የድርጅቱ አሁን አቅጣጫ ምንድን ነው? ደንበኛ ተኮር ነው ስልህ ብርም invest እያደረገ ነው፣ ስራውንም እያሻሻለ ነው። የደንበኞችን complain ም በደንብ እያዳመጠና gap ኡን ለማጥበብ በጣም እየሰራ ነው የሚገኘው። ወደፊት በእቅዳችን ውስጥ አንዱ የ branding ስራ ነው። ፖስታ ቤትን አይተህ እንድታውቀው የሚያደርገው ማለት ነው። ዩኒፎርም የሆነ እንደሱ አይነቶችም ስራ ውስጥ እየገባን ነው። ገጽታችንን እያሻሻልን ደንበኛው በእኛ trust እንዲኖረው፣ የላከውን እቃ በቃ ትክክለኛው ቦታ ነው አስገብቼ የሄድኩት እንዲል ማለት ነው። ከእንትን ይጀምራል ማለት ነው። አሁን አንተ ስትሄድ አገልግሎት ልታገኝ የምትሄድበት ቤት ጥሩ እይታ ሊኖረው ይገባል።
በመሃል ከተማ ጥቁር አንበሳ ሆስፒታል ፊት ለፊት በተንጣለለው ግቢ ውስጥ በጥቁርና ነጭ መስታወቶቹ እጅግ ተውቦና አምሮ ዘመናዊ ሆኖ በተሠራው የፖስታ ቤቱ ሕንፃ ዛሬ የትራንስፖርት ሚኒስቴርንና የኢትዮ ቴሌኮምን በውስጡ አቅፎ ይዞ ከነሞገሱ ይታያል። በውስጡም ከዛሬ 118 ዓመት በፊት ጀምሮ የታተሙ ቴምብሮችን የያዘ ሙዚየምም አለው። እንደ አውሮፓውያን አቆጣጠር በ2009 ዓመተ ምህረት በዓለም አቀፍ የፖስታ ማኅበር የመልካም ሥራ ተሸላሚ ሲሆን በ2010 እና በ2011ም የነሐስ ተሸላሚ ሆኗል።
ትዝታ በፖስታ ልኬልሃለሁ፣ መልሱን በፍጥነት እጠብቃለሁ፣ መልሱን በፍጥነት እጠብቃለሁ። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን፣ ለአንድ ቀን ውሎ እንዳጣህ እማልፈቅድ ነኝ ታውቃለህ። ቶሎ ላክብኝ አድራሻህን፣ ፍቅር ነውና አደራህን፣ ለአንድ ቀን ውሎ እንዳጣህ እማልፈቅድ ነኝ ታውቃለህ። ልኬልሃለሁ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ስንቱን መተው ነው ሳንጨነቅ መለየት መጥቶ ተመሳቀቅ፣ ሌቱም አይነጋ ቀኑም አይመሽ መለየት መጥቶ ፍቅር ሳይሸሽ። ስንቱን በሰው ነው ሳንጨነቅ መለየት መጥቶ ተመሳቀቅ፣ ሌቱም አይነጋ ቀኑም አይመሽ ስሌት መጥቶ ፍቅር ሳይሸሽ። ትዝታ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ፣ መልሱን በቶሎ እጠብቃለሁ። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል። ሳማክረኝ ሳላስበው ፍቅሬን እኮ እምወደው ስቅቀት ሆኖ ይርበኛል፣ በእንባ ሽፋን ውስጥ ይታየኛል።
በመላው ኢትዮጵያ 600 ቅርንጫፎች ያሉት የፖስታ ድርጅት 1500 ሠራተኞች ያሉት ሲሆን 170,000 የፖስታ ሳጥኖችንም ለደንበኞቹ ሰጥቷል። እናንተም የፖስታ ሳጥን እንዲኖራችሁ ከፈለጋችሁ በዓመት 85 ብር ብቻ እየከፈላችሁ መከራየት ትችላላችሁ። ያኔም ደብዳቤ በፖስታ ልኬልሃለሁ፣ መልሱን በቶሎ እጠብቃለሁ የሚለውን እየዘፈናችሁ የወዳጅ ዘመዶቻችሁንና ልዩ ልዩ መልእክቶችንም በመቀበል የግላችሁ የሆነ ተጨማሪ የመገናኛ ዘዴ አገኛችሁ ማለት አይደለምን? ደግሞም የመጻፍና የመጻጻፍንም ልምድ ያዳብርም ይመስለኛል። ከቴክኒሻኗ ወንጌላዊት ብርሃኑ ጋር ይህም ፕሮግራም አዘጋጅቼ ያቀረብኩላችሁ ዮሐንስ የኋላ ወርቅ ነኝ።
ስንክሳር።